ሰላም ኢትዮ ተለመደው በሌላ ቪዲዮ ተመልሰናል።
ያዘው ያዘው።
እኔ ደግሞ የገረመኝ ብሎ ታውቃለህ፣ አሜሪካ ቁጭ ብለህ ማንም ሰው ወኪል ሳይኖርህ መጨረስ። አይ guys፣ ለማንኛውም በዛሬ ቪዲዮ ከአምስት ከስድስት ሁለት ሆነናል። እኔና ቅዱስ እንዴት ነው? ሰላም? ኑሮ አሪፍ ነው?
ኑሮ አሪፍ ነው።
ኑሮ ተወዷል፣ ቤትም ተወዷል። ግን በዛሬ ቪዲዮ ቴምር ፕሮፐርቲ ነው የምንገኘው አይደል?
ቴምር፣ አዎ።
የት አካባቢ ነው ያለነው?
የምንገኘው ወደ ቄራ ወደ ሳር ቤት የሚሄደው መንገድ ላይ ነው።
ወደ ሳር ቤት የሚሄደው መንገድ ነው የምንገኘው። ዛሬ እንግዲህ ብዙ አማራጭ ያላቸው ቴምር ፕሮፐርቲ ተገኝተን ስለሚሰጡት አገልግሎት፣ ስላላቸው ነገር አንዳንድ ነገሮችን እንጠይቃቸዋለን። ይሄን ደግሞ ሙሉ office ኣቸውንም ዞር ዞር እያልን እናየዋለን ማለት ነው። ስለዚህ ተከታተሉ። ወደ ቪዲዮ። አይ guys፣ so ምንድን የምናደርገው አንደኛ ፎቅ ላይ እንሄዳለን መጀመሪያ። በኋላ ደግሞ site ም አላቸው እንግዲህ ደግሞ የራሳቸው የሆነ ብዙ አይነት office አላቸው። ብዙ customer ነው ያለው። ለማንኛውም አንደኛ ላይ እንውጣ መሰለኝ አይደል?
አዎ፣ አንደኛ ላይ ነው የተባለው።
ማለት ነው
ፂ ነው የምናገኛት።
አዎ፣ ፂ።
Sales ነች።
ፂ sales Salesman።
Sales መሰለኝ።
Guys፣ ለማንኛውም እንግዲህ አንደኛ ፎቅ ላይ ያለ ነው። ስለዚህ ማንን ነው የምናገኘው? ፂ እናገኛለን። ሰላም ነው?
ሰላም ጃኒ፣ እንዴት ነህ? ሰላም ነው?
አለን ይመስገን።
ሰላም፣ እንዴት ነህ? እግዚአብሔር ይመስገን።
አለን።
አለን።
ስለዚህ እንዴት ነው የምናደርገው? የት ነው ያለነው? ማን ፕሮፐርቲ ነው ያለው ነገር ውስጥ እንግባ ወይስ እንዴት ይሻላል?
ውስጥ ገብተንም ማውራት እንችላለን። እዚህ ጋር ገለጻ እንዳደረግልን ከፈለክ ደግሞ just highlight የት እንዳለን ወይስ ውስጥ በሚስጥር?
ይሻላል? ውስጥ እንግባ። እሺ፣ አዎ፣ ውስጥ እንግባ እያለች ነው። እሺ፣ ውስጥ እንግባ።
አረፍ በሉ።
እሺ፣ እናመሰግናለን። እንዴት ነው? ያው በመጀመሪያ በደንብ ስምሽን?
ጽዮን እባላለሁ። አሁን የምንገኘው ቴምር ፕሮፐርቲ ውስጥ ነው። አሁን ላይ የተለያዩ site ኦች ላይ መኖሪያ ቤትና ሱቅ ለሽያጭ አውጥተናል። So እንዴት ነው እናንተ ምን አይነት ነው የምትፈልጉት? ምንድን ነው ምርጫችሁ? ወይም ደግሞ ያለውን ነገር ስለ ቴምር ያለውን ነገር ብናወራ መጀመሪያ።
So ያላችሁን አሁን እንትን sale እንትን አለ ብለሻል፣ ሽያጭ ላይ ናችሁ እና ምን ምንድን ነው የምታቀርቡት እና like ክፍያስ እንዴት ነው የምናደርገው? ከውጭ ስለሚመጣ ሰው እንዴት ነው ያላችሁ የስራ አሰጣጥ እና አንድ ሰው ሲመጣ እዚህ ምንድን ነው ከአንድ ሰው የሚጠበቀው እናንተ ጋር አንድ ቤት ወይም ሱቅ ለመግዛት ማለት ነው?
መልካም፣ እሺ። በመጀመሪያ ቴምር ማን ነው የሚለውን ነገር ልግለጽላችሁ። ቴምር ፕሮፐርቲ ላለፉት 6 ዓመታት የተለያዩ ቦታዎች ላይ የተለያዩ ፕሮጀክቶችን አስረክቧል። ከ10 በላይ ፕሮጀክቶችን አስረክበናል። ወደ 350 አባወራ ሰዎች ደግሞ ቤቶችን ሰጥተናል ማለት ነው። የሸጥናቸው ቤቶች አሉ። አሁን ላይ ደግሞ የተለያየ site ላይ እየሸጥናቸው ያሉ ቤቶች አሉ ማለት ነው። ስለዚህ ቴምር በአጭሩ ይሄን ይመስላል። አሁን ላይ ያለን site የት ነው? ፒያሳ አለን፣ ሱማሌ ተራ፣ አያት ፈረስ ቤት አለን። ፒያሳ ላይ ሱቅም ቤትም ነው ያለን። አድዋ 00 ፊት ለፊት ወይም ደግሞ ሚኒሊክ ሐውልት ፊት ለፊት ወደ አገር ፍቅር መሄጃው ጋር ወደ 4000 አካባቢ ላይ ካሬ ላይ የሚያርፍ ሱቅ አለን። እዛ ላይ ከ10 ካሬ ጀምሮ ነው ያለን። G+5 ነው። ሁለት basement አለው። በጣም ቆንጆ አይን የሆነ ቦታ ነው ሱቃችንም ያለው ማለት ነው።
ስለዚህ አሁን ምንድን ነው ያው እንደ customer እኛ መጥተን አንድ ቤት ለመግዛት ስንፈልግ ምንድን ነው እኛ ማሟላት ያለብን ነገሮች፣ ከእኛ ምር የሚጠበቀው?
ከእናንተ የሚጠበቀው ምንድን ነው? ለምሳሌ የምትፈልጉትን site ላይ የምትፈልጉትን ቤት ትመርጣላችሁ። ከዛ ደግሞ ያው ከእናንተ down payment just ለማብራራት ያክል አሁን ፒያሳ ሊሴ ትምህርት ቤት ጀርባ ላይ ከአንድ መኝታ ጀምሮ እየሸጥን እንገኛለን እስከ ባለ ሶስት መኝታ ድረስ። ስለዚህ ከ67 ካሬ ጀምሮ እስከ 142 ካሬ ድረስ ነው ያሉን ቤቶች እና semi finish ም full finish ነው የምናስረክበው። በጣም quality፣ ሁሉም ቤቶች የተፈጥሮ ብርሃንና አየር እንዲገባባቸው ተደርጎ ነው የተሰሩት ማለት ነው። እና እንዴት ነው አሁን ለምሳሌ አከፋፈሉ 10% ነው down payment።
ክፍያ።
አዎ፣ down payment 10% ነው። ወይም ደግሞ እንዳየከፋፈላችሁ 25% ቅናሽ አዘጋጅተናል።
ኦ፣ በጣም አሪፍ።
ስለዚህ በዛ መንገድ ነው የምትፈልጉትን ቤት ትመርጣላችሁ። ከዛ የምትፈልጉትን አይነት እንደ ያከፋፈላችሁ 25% ቅናሽ አለው። በጣም ደግሞ 25% ቅናሽ በአሁኑ ሰዓት ላይ በጣም ቆንጆ ነው። እንደምታውቀው ቀላል አይደለም።
ለምን ያህል ጊዜ የሚቆይ ነው?
ለጥቂት ቀናቶች ነው የሚቆየው። ለተወሰኑ ቤቶች ነው የወጣውና እነዛ ቤቶች ተሽጠው ሲያልቁ አዎ ይቆማል፣ offer ኡም ይቆማል ማለት ነው።
ይቆማል ማለት ነው። ስለዚህ መግዛት የሚፈልጉ ቶሎ ቸኩሎ ነው ማለት ነው።
አዎ፣ በጣም ደግሞ ቦታውም ደግሞ center ነው። እዛ አካባቢ ዲፕሎማቶች በጣም የሚኖሩበት አካባቢ ነው።
አሁን ያልሽኝ የፒያሳው ነው።
የፒያሳው ሊሴ ትምህርት ቤት ጀርባ ያለው site ኣችን ማለት ነው። እና ለ international ትምህርት ቤት ቅርብ ነው። ሆስፒታሎች አሉ። ፍሬንድሺፕ ፓርክ ደግሞ በእግር ነው፣ walking distance ነው የምታገኘው።
አሁን ለሚመጡ customer ኦች አሁን እኛ site ኡን ሄደን ማየት ፈልግ ማሳየት ትችላላችሁ ማለት ነው። አሁን
አዎ፣ በደንብ በደንብ።
So ቀጠሮ ነው ማስያዝ ያለባቸው ምንድን ነው የሚጠበቀው? Like
ደንበኞች ምንድነው መጀመሪያ ሲመጡ ከመምጣታቸው በፊት ከታች በምናስቀምጠው ስልክ ይደውሉልን። ከዛ ቀጠሮ ካስያዙ በኋላ መምጣት ይችላሉ ማለት ነው።
ቀጥታ አንቺን አግኝተው
አዎ፣ ጽዮን ብለው በመደወል ታች ባለው ስልክ ወይም ደግሞ ውጭ የሚኖሩ ደንበኞቻችን ደግሞ በዋትሳፕ ወይም በቴሌግራም contact ቢያደርጉን ከዛ በኋላ ደግሞ ያለውን ነገር ለ more information የተሻለ ነው።
More ደውለው ቢያወሩሽ አሪፍ ነው ማለት ነው።
Especially ደግሞ ውጭ የሚኖሩ ደንበኞቻችን እየተገበያየንበት ያለው መንገድ ምንድን ነው? እዛው ባሉበት ሆነው በ SWIFT account መላክ ይችላሉ። አሊያም ደግሞ እዚህ ወኪል ካላቸው ወኪሎቻቸው ያስገቡላቸውና ከዛ በኋላ በ email document ኡን ተላልከን ከዛ በኋላ ፈርመው agreement ኡን ደግሞ በ DHL መልሰን እንልክላቸዋለን ማለት ነው። እዚህም ቤተሰብ ባይኖራቸውም detail መረጃውን ሰጥተናቸው በ video call ም site ኡን አሳይተናቸው ያለውን ነገር ከዛ agreement ኡንም በ DHL እንልክላቸዋለን ማለት ነው።
በጣም አሪፍ። So እንዲፈርሙ ነው አይደል?
እና በጣም አዎ፣ እዛው ፈርመው ማለት ነው። ከእነሱ የሚጠበቀው ፓስፖርት ወይም yellow card ነው ማለት ነው። እና የትኛውም ከአዲስ አበባ ውጭም ያሉ ደንበኞቻችን፣ ከኢትዮጵያም ውጭ ያሉ ደንበኞቻችን በእንደዚህ አይነት መንገድ ነው እየተገበያየን ያለ ነው ማለት ነው።
በጣም አሪፍ።
አዎ።
So መነሻ አሁን ቅድም ቅድመ ክፍያ ብለሽኛል። ቅድመ ክፍያ ያወጣችሁት ዋጋ አለ ወይስ?
ለምሳሌ ያው ሱቅ እየሸጥን ያለ ነው 900,000 ጀምሮ ነው እየሸጥን ያለ ነው። Down payment 900,000 ከፍለው ቀሪውን ደግሞ በአንድ አመት ተኩል ነው ሱቁ የሚያልቀው።
በጣም አሪፍ።
ፒያሳ ላይ አዎ፣ በአንድ አመት ተኩል ነው የሚያልቀው። ሌላው ደግሞ ምንድነው በጣም advantage ኡ ምንም አይነት የዋጋ ጭማሪ አይደረግባቸውም። የ material inflation ቢኖር ዋጋችንን በብር ስለሆነ ከዶላር ጋር የሚያገናኘው ነገር ስላልሆነ እስከ መጨረሻው አሁን deal ባረጉበት ወይም agreement ኣቸው ላይ በፈረሙበት ነው። ከ900 ሺህ ብር ጀምሮ ሱቅ መጥተው መግዛት ይችላሉ ማለት ነው። Down payment ከፍለው። ቤት ደግሞ ከ480 ሺህ ብር ጀምሮ አለ። Down payment 10% ማለት ነው። 100% ለሚከፍል ደግሞ ቅናሽ ሲደረግ 3.6 ነው ማለት ነው አጠቃላይ ዋጋው። ሙሉ ለሚከፍል፣ በ progress ለሚከፍል ደግሞ 480 ሺህ ጀምሮ አለን። እነዚህ ትንንሽ ቤቶቹ የተወሰነ ነው፣ ጥቂት ቤት ነው የቀረ። ስለዚህ አነስ ያለ ካሬ የሚፈልጉ ቢፈጥኑ more የተሻለ ነው። ትንሽ ውስን፣ አዎ፣ ውስን ቤቶች ናቸው የቀሩት።
እያለቁ ነው ማለት ነው።
ሌላ ባለ ሁለትም አለን፣ ባለ ሶስትም አለን። በጣም ቆንጆ የሆነ location ነው። Basement አለው፣ parking አለው። እነዚህ amenity የተባሉት ነገሮች በሙሉ የተሟላለት ነው ማለት ነው። ሊፍት፣ አራት ሊፍት አለው በ floor፣ ለአንደኛው wing ሁለት አለው፣ ለአንደኛው wing ሁለት አለው። ከላይ terrace ላይ ጂም አለው። Terrace ኡን ደግሞ ለተለያየ ፕሮግራም መጠቀም እንዲችሉ ተደርጎ ስለሆነ የተሰራው በጣም ቆንጆ ዘመናዊ አካባቢውን የሚመጥን ነው ማለት ነው።
በጣም አሪፍ። So አሁን ያልሽኝ የሱቁ ማለት ነው በ1.5 ነው አመት አይደል? አንድ አመት ከ5 ወር።
አንድ አመት ከ6 ወር ነው ማስረከቢያ ጊዜ።
ከ6 ወር።
አዎ።
አዎ፣ so በዛ ያልቃል ማለት ነው ቦታው።
ያልቃል። አዎ።
በጣም አሪፍ።
ለምን G+5 ስለሆነ ያን ያክል አያቆይም እና location ኑም ደግሞ አሁን ላይ ፒያሳ እየለማች ስለሆነ ያለችው በፍጥነት ነው ግንባታውም እየተከናወነ ያለው። በአንድ አመት ተኩል ነው ሱቁን ሰርተን የምናስረክበው። ስለዚህ ከፈለጉት ከ12 ካሬ ጀምሮ አለ፣ ከ ground ጀምሮ እስከ አምስተኛ ድረስ ስላለን እሱንም እንደውም ground ላይ ወይም ሁለተኛ አንደኛ አካባቢ ጥቂት ሱቆች ነው የቀሩት ማለት ነው። አዎ፣ ጥቂት ሱቆች ነው የቀሩት። እንግዲህ ያሉን site ኦች ወይም ደግሞ እስከዛሬ ያስረከብናቸው site ኦች ለቡ ሁለት site አለ፣ ላፍቶ፣ አጣና ተራ እና 4 ኪሎ ከዚህ በፊት ያስረከብናቸው site ኦች ናቸው ማለት ነው።
ጨርሳችሁ ማለት ነው።
ጨርሰናል ማለት ነው። ስለዚህ ከዚህ በፊት ሳንገነባ አይደለም ወደ promotion የመጣ ነው ወይም ደግሞ እንደዚህ አይነት event ኦችን የምናዘጋጀው፣ ገንብተን አሳይተን ደንበኞቻችንን አስደስተን ነው እና ለዛም ደግሞ ስራችን ምስክር ነው። ስለዚህ እነዚህን site ኦች ያስረከብነውም በ6 ዓመት ውስጥ ነው። አሁንም የምናስረክባቸውም በ3 ዓመት፣ ቤቶቹን በ3 ዓመት ነው። ሱቆቹን ደግሞ በአንድ ዓመት ተኩል ነው ማለት ነው የምናስረክበው።
በጣም አሪፍ።
ስለዚህ አሁን ፒያሳ ላይ የምትገዙት ሱቅ ደግሞ ምንም አይነት ኢንቨስትመንት ቢሰራ የሚያዋጣ፣ ሰፈሩ በጣም ለቢዝነስ አመቺ የሆነ፣ ለመርካቶም ደግሞ ቅርብ ነው የተለያየ ቢዝነሶችን ለመስራት። ስለዚህ ለማከራየትም ደግሞ ለኢንቨስትመንትም መልሰን እንሽጠው ብትሉ ራሱ በጣም የሚያዋጣ ነው፣ የምታተርፉበት ነው። Return value ራሱ በጣም የተሻለ ነው ማለት ነው። ስትገዙም ደግሞ ያው ከወለድ ነፃ ነው። በ18 ዙር ነው ቤቶቹን የምትከፍሉት።
ስለዚህ አይጨምርብንም ማለት ነው።
ምንም አይነት ጭማሪ አይደረግባችሁም። ምንም አይነት የ escalation ለውጥ አይኖርባችሁም። ስለዚህ ለቤቶቹም አሁን መልሳችሁ መሸጥ የምትችሉት መሀል ላይ እንኳን እንደ ኢንቨስትመንት አሁን especially አሁን ላይ ማንኛውም ሰው ቤት ገዝቶ ብር ባንክ ብናስቀምጠው ምን ያህል devaluate እንደሚያደርግ እያየነው ነው።
እውነት ነው በጣም።
ስለዚህ ብር ባንክ ከማስቀመጥ ይልቅ Invest ብናደርገው፣ ከዛ በኋላ የሆነ ሰዓት ደግሞ ብትሸጠው ወይም ደግሞ ብታከራየው ብትኖርበት ራሱ መሀል ላይ ያ ራሱ return value ከፍተኛ ነው ማለት ነው።
Invest ማድረግ። በጣም አሪፍ። So አሁን እኛ ወጣቶች ነን።
እንደ ኢንቨስትመንት፣ አዎ።
ወጣቶች ነን። የሆነ ያላችሁ discount አለ አሁን ላይ ያለ ለሱቅ ወይ ደግሞ ለየትኛውን discount ካላችሁ ምናልባት advantage ብንወስድ አሪፍ ይመስለኛል።
መልካም፣ እሺ። ለሱቅም discount አለን፣ ለቤቶቹም ላይ discount አለን። ለሱቁ እስከ 10% ድረስ discount አዘጋጅተናል። ለቤቶቹ ደግሞ እስከ 25% discount አዘጋጅተናል ማለት ነው። እንደውም ወጣቶች ይህን advantage ቢጠቀሙ የተሻለ ነው። ምክንያቱም down payment ኡም 10% ነው፣ በአነስተኛ ክፍያ ነው የሚጀምረው። ከዛ በኋላ ስትከፍሉትም ደግሞ በ18 ዙር 5 5% እያደረጋችሁ ነው ከፍላችሁ የምትጨርሱት።
18 ዙር።
18 ዙር ደግሞ
ብዙ
ከወለድ ነፃ ነው of course። በጣም አሪፍ ነው።
አሪፍ ነው። 18 ዙር አሪፍ ነው። እንዴት ነው እዚህ ፈርመን ልንወጣ ነው እንዴ ዛሬ? አሪፍ ነው በጣም፣ እስካሁን የነገርሽኝ ነገር አሪፍ ነው። አንድ ምን ታስባለህ?
ከእናንተ ቤት ውስጥ ተወዳጅ የትኞቹ ናቸው አሁን ቤቶች ብዙ ጊዜ የሚወሰዱት?
የሊሴው site በጣም ብዙ ደንበኞቻችን እየገዙ ያሉት የሊሴውን site ነው ማለት ነው። ምክንያቱም location ኑ በጣም ለኢንቨስትመንትም ተመራጭ ነው። Return value ራሱ የተሻለ ነው። ፒያሳ ላይ አሁን ቤት እናከራይ ብትሉ በዶላር ነው የሚከራየው። ብትሸጡም ደግሞ ከ2 ዓመት በኋላ ብትሸጡ ወይም ደግሞ መሀል ላይ ራሱ መሸጥ ብትፈልጉ ድርጅቱ ስም ያዞርላችኋል ማለት ነው። ስለዚህ ይሄ ራሱ አንድ advantage ነው።
በጣም አሪፍ።
አዎ።
ስለዚህ ሙሉ ስም ሳይዞር ራሱ መሸጥ ይቻላል ማለት ነው።
አዎ፣ ማስተላለፍ ትችላላችሁ። ለሶስተኛ ወገን እናስተላልፍላችኋለን። ይሄ ሁሉ አሁን ያወራናቸው በሙሉ agreement ኣችሁ ላይ ይካተታል። ስለዚህ agreement ላይ መካተቱ በራሱ እናንተን እምነት እንዲያሳድርባችሁ ያደርጋል ማለት ነው። አሁን ላይ ከተማችን ላይ ትልቅ ችግር የሆነው በ real estate ዘርፍ አንደኛ delivery time ነው።
Yeah፣ በጣም።
ሁለተኛ ደግሞ የተለያየ በየጊዜው የሚጨመሩ የ escalation ጭማሪዎች ናቸው ማለት ነው። ሁለተኛ ደግሞ ጥራት ነው። ስለዚህ እኛ ደግሞ በጥራት አንደራደርም። Delivery time ኣችንም ደግሞ እስካሁን የሰራናቸው ስራዎቻችን ራሱ ምስክሮቻችን ናቸው። እና በእንደዚህ አይነት መንገድ ስለሆነ እየሰራን ያለነው የተሻለ ኢንቨስትመንት ነው ማለት ነው። የመረጣችሁበት ቦታ ራሱ፣ የመጣችሁበት ጊዜና ሰዓት ራሱ በጣም ቆንጆ ጊዜ በ discount ላይ ያለ አሪፍ ሰዓት ነው ማለት ነው የመጣችሁት።
አሪፍ ሰዓት ነው። ስለዚህ አሁን ለምሳሌ የዚህ process ኡን ጀምሬ ወደ አሜሪካ ብመለስ ምንም አይነት የሚያስቸግረኝ ነገር የለም ማለት ነው።
ምንም አይነት፣ አዎ፣ እዛ ሆነው አሁን የገዙን ደንበኞች አሉ እንዳልኩክ። እንደውም እዚህ ወኪልም ሳይመጡ ወኪሎቻቸውም ሳይመጡ እዛ ሆነው የጨረሱ አሉ።
ሙሉ በሙሉ
በ SWIFT account ም ልከው የጨረሱ አሉ። እዛ ሆነውም ደግሞ transfer አድርገው agreement ኦቻቸውንም ልከንላቸው ፈርመው እኛም ደግሞ ጨርሰን በ DHL ልከንላቸዋል ደረሰኝና agreement ኦቻችን። ስለዚህ አንተም እዛ ብትሆን አሁን ገዝተህ ብትሄድም ቀጣይ ላይ እዛ ሆነክ ቀጥታ ወደ ድርጅቱ account ነው የምታስገባው ማለት ነው። እዚህም በመጣ ሰዓት anytime ደግሞ መተክ site ህንም አይተህ ቤትህንም አይተህ anytime ያለውን document check አድርገህ መሄድ ትችላለህ ማለት ነው።
ቅድም እንዳልሽው አሁን አሜሪካ ያሉ ሰዎች ወይ ደግሞ ሌላ ሀገር ያሉ ሰዎች እየሰሩ ባንክ እንኳን ዝም ብሎ ከሚቀመጥ ብር ያላቸውን ግማሹን ወር ያለውን ብር እየላኩ እዚህ ላይ invest ማድረግ ይችላሉ ማለት ነው ሀገራቸው ውስጥ። I think አሪፍ ይመስለኛል እሱ በጣም አሪፍ።
ምክንያቱም አሁን ላይ እኮ እንደ ወጣት ስታስበው ይሄ ጊዜ ብር የምናስቀምጥበት አይደለም፣ ገንዘብ የምናገላበጥበት ጊዜ ነው። ስለዚህ ገንዘባችንን የተሻለ ቦታ ማዋሉ በራሱ ለነገ የተሻለ ንብረት፣ ቆንጆ income እንዲኖረን ያደርገናል። ባንክ ላይ አሁን ምንም አይነት value የለውም፣ የምናውቀው ነው።
ስለዚህ ኢንቨስትመንት አዎ፣ እዚህ ጋር ደግሞ ያንተን ጊዜ አይፈልግም።
ሳታስቢ ሊቀንስም ይችላል ሰው። አዎ።
አንተ እዚህ ጋር መቀመጥ አይጠበቅብህም። ገንዘብን invest ታደርጋለህ። ከዛ በፈለክበት ሰዓት ትሸጠዋለህ። ብትፈልግ ደግሞ ነገ ላይ ትኖርበታለህ ማለት ነው።
ካልሆነም ማከራየት
ካልሆነም ማከራየት ትችላለህ ማለት ነው።
በጣም
ስትመጣም ደግሞ ታርፍበታለህ። ስትሄድ ደግሞ አከራይተኸው መሄድ ትችላለህ። ስታከራየውም ደግሞ ያው በዶላር ነው እዛ አካባቢ የሚከራየው፣ የታወቀ ነው። Family ሆኖም ደግሞ ሰፋ ያለውን ባለ ሁለት መኝታ አለን፣ ባለ ሶስት መኝታ አለን ለቤተሰቦች፣ ቤተሰብ ላላቸው። ስለዚህ ቤተሰብ ለሆኑትም ቢገዙ ቆንጆ ነው በጣም። ለመኖሪያም ደግሞ ምቹ የሆነ ነው። ከሊሴ ትምህርት ቤት ጀርባ፣ ከሊሴ ገብረ ማርያም ትምህርት ቤት ጀርባ እንደመሆኑ አዎ፣ እዛው አጠገብ ሆስፒታል ጥቁር አንበሳ አለ።
እዛው አጠገብ ደግሞ ትምህርት ቤት አለ።
4 ኪሎ ጋም ደግሞ አዎ፣ እና ለፍሬንድሺፕም ደግሞ በ walking distance ነው። አብርሆት መጽሐፍት መደብርም ቅርብ ነው። ስለዚህ walk ለማድረግ Library ው ማለት ነው።
Library ው ማለት ነው። ሁሉም ነገር እዛው ጋር ነው ያለው ማለት ነው።
በቃ ሁሉ ነገር center ነው ማለት ነው። ሆስፒታል፣ ትምህርት ቤት፣ library፣ መዝናኛ ቦታ፣ መጫወቻ ቦታ እና ለሁሉም ነገር በጣም ቆንጆ location ነው ማለት ነው የመረጣችሁት ራሱ።
መጫወቻ፣ Yeah፣ እንግዲህ በጣም አሪፍ። ስለዚህ እንዴት ነው ቤት እንሂድና ከጓደኞቻችን ጋር እንመካከርበት።
መልካም፣ እሺ።
ምክንያቱም ባለፈውም እንደዚሁ መኪና አይተን ሁለት ልብ ሆነ።
እንዴት ነው ገዛችሁ ግን እሱ መኪና?
እስቲ እያየነው ነው፣ ሀሳብ ላይ ነን። አሁን ደግሞ ይሄ ሲመጣ ደግሞ like የሆነ እንዳልሽው ብር ከሚቀመጥ እንዳልሽው ትንሽ invest ብናደርግበት፣ እኛም እንደ ወጣት ነን፣ ገና ልጅ ስለሆንን ከአንድ ከ3 ዓመት ከ4 ዓመት በኋላ በጣም ምንም ሳንጨናነቅ የራሳችን ቦታ ይኖረናል።
እውነት ነው።
So አሪፍ፣ በጣም አሪፍ ነገር ነው። ለተመልካቾችም እንደዚሁ ቶሎ ብሎ ይህን እድል ቢጠቀሙ ደስ ይለኛል።
በጣም።
አሪፍም ነገር ነው። I think ይሄ office ም የእናንተ ነው መሰለኝ።
የኛ ነው። አዎ፣ office ኣችን እዚህ ነው።
So ስለዚህ ትንሽ ዞር ዞር እንበልና እንየው መሰለኝ።
ደስ ይለናል በደስታ።
እሺ።
ማየት ይቻላል።
ስለዚህ guys ዞር ዞር እንበልና office ኡን ትንሽ እናየዋለን። ከዛ በኋላ የኔና የቅዱስን እስቲ ሀሳብ መጨረሻ ላይ እንነግራቸዋለን። ለማንኛውም በድጋሚ ተከታተሉ። Alright guys፣ አሁን ደግሞ office ኣችሁ ነው መሰለኝ የምታሳዩን።
አሁን ደግሞ office ኣችን ነው የምናሳያችሁ። ዲዛይኖቻችንም ምን ይመስላል የሚለውን እናሳያቸዋለን ማለት ነው።
በጣም አሪፍ። እንግዲህ guys አሁን office ኣችሁ እንዴት ነው? እኔ ግን ማለት ነው አሁን ሰሞኑን የመኪና እየነሸጠኝ ነው። ይሄ ማርያምን ይሄ እንግዲህ እስቲ እዚህ ጋር የት ነው ያለ ነው? ትንሽ በአጭሩ አስረጅን ነው።
መልካም እሺ። ይሄኛው site የሊሴ ትምህርት ቤት ጀርባ ያለው site ነው። እንደምታየው በሁሉም አቅጣጫ ብርሃን ይገባበታል። የተፈጥሮ ብርሃን አለው። አየር ይገባበታል። እንደገና በውስጥ ceiling ኡ ደግሞ ከ3.7 አካባቢ ነው የሚሆነው። ስለዚህ በጣም ከፍታው ረጅም ነው።
ከፍታ አለው ማለት ነው።
Ventilation ኑ በጣም የተሻለና ቆንጆ ነው። በዛኛው side ም ራሱ open down አለው በውስጥ side ማለት ነው።
So ይሄ ቁጭ ራሱ ነው ማለት ነው አይደል?
ይሄ ቁጭ ራሱ ነው።
G+24 ነው የሊሴ property ያቸው አይደል?
አዎ።
ስለዚህ
G+24 ነው። Parking አለው። ከላይ terrace እና ጂሙ ከላይ ነው የሚገኘው።
አዎ፣ ከላይ ያለው ጂሙ ማለት ነው።
ጂሙ እና terrace ኡ ከላይ ነው ያለው።
በጣም አሪፍ። ብዙዎቹ እንዳሉ ነው መስኮት ያላቸው ወደ ውጭ ወይስ?
አዎ፣ ምንም መስኮት የሌለው ቤት የለም። ለዛ ነው ምንም የተደበቀ ቤት የለም።
እሱ ልክ ነሽ።
ሁሉም መስኮት አላቸው። እንደነገርኩክ ዋናው ለቤት ceiling ኡ ከፍታው የተፈጥሮ ብርሃን ማግኘቱ፣ አየር ማስገቢያ መኖሩ ነው እና እንደምታየው ደግሞ ዲዛይኑ በጣም ቆንጆ ነው፣ ያምራል።
Balcony ም አለው መሰለኝ አይደል? በዚህኛው
Balcony ም አላቸው እነዚህ። በዛኛው side ም ያሉት እንዳለ balcony አዎ።
አዎ፣ balcony ናቸው እነኚህ። አዎ፣ በጣም አሪፍ። Yeah፣ የራሳቸው balcony አለ፣ ደስ ይላል። ልጅቷን አየኋት እዛ ጋር አለች አንድ ልጅ። እስቲ በዚህ ጋር ምን ያው ኦ በጣም አሪፍ።
ከኋላ ነው መሰለኝ አይደል?
አዎ፣ ይሄ ከኋላ ነው፣ የፊተኛው ያኛው ነው።
So ይሄ አሁን ያለነው የት ነው? የእናንተ office ነው መሰለኝ አይደል?
ይሄ የኛ office ኣችን ነው። ዋናው head office ኣችን እዚህ ነው የሚገኘው።
እንደምታዩት በጣም ብዙ ሰው ነው ያለው እና ደግሞ እንደማየው ከሆነ ብዙ ሰው ቴምር እየቀረበለት ነው።
Busy ነው።
እንዴት ነው?
ቆይ ለእናንተም ላምጣላቸው።
እሺ፣ ደስ ይለናል። ቤቱ ስሙ ብቻ አይደለም እንግዲህ ትክክለኛ ቴምር እሺ፣ ኧረ በስመ አብ።
ስለዚህ ቴምር ቴምር መጥቶ ቴምር ሳይበላ ከባድ ነው መሄዱ ራሱ።
በጣም አሪፍ ቴምር ነው።
Original original።
አ? So ምንድን ነው አሁን so የ property ው ስም ከዚህ ቴምር ጋር ይገናኛል ማለት ነው አይደለ?
ያው ቴምር ማለት ለረጅም ጊዜ ለብዙ ዘመን ብዙ ፍሬ እያፈራ የሚቆይ፣ ጥላውም ደግሞ ለብዙ ነገር መጠለያ ሆኖ የሚቆይ ነውና እኛም እንደ ስማችን ለብዙዎች ለብዙዎች ጥላ የምንሆን፣ ለብዙዎች ቆንጆ የሆነ መኖሪያ ለዘመናት የሚቆይ፣ ለትውልድ የሚሸጋገር ንብረትን የምናስረክብበት፣ ለደንበኞቻችን ጥሩ የሆነ ነገር የምንሰጥበት ስለሆነ ነው ማለት ነው ቴምር ብለን
Customer ኣችሁን Okay፣ በጣም አሪፍ አሪፍ ነው። አሁን ደግሞ ቀጣይ ይሄኛው ይለያል መሰለኝ አይደለ? ከዛኛው?
አዎ፣ ይሄ ይለያል።
አዎ፣ ይለያል። አዎ።
ጋርመንት ያለው site ነው። እሱ አሁን 75% አካባቢ ደርሷል ግንባታው።
ኦ፣ ግንባታው ማለት
ባለ ሶስት መኝታ ነው ያለው። እዛ ላይ የተወሰነ ቤት ነው የቀረው by the way።
ኦ፣ so ይሄኛው
ይሄኛው በአንድ አመት ነው የምናስረክበው።
በአንድ አመት?
አዎ፣ 75% ደርሷል ግንባታው።
So ቅድም 3 አመት ስትይ አንደኛው site ኣችሁ ነው ማለት ነው አይደል?
ያኛው ሊሴ እና ሶማሌ ተራ አያት ፈረስ ቤት ያለው ነው በ3 አመት።
ስለዚህ በአጭር ጊዜ ከፈለጉም መኖሪያ ቤት ያገኛሉ ማለት ነው።
በአጭር ጊዜ ከፈለጉ ደግሞ አያት ጋርመንት ያለውን site ኣችን ባለ ሶስት መኝታ ማግኘት ይችላሉ ማለት ነው።
አያት ደግሞ አሪፍ ሰፈር ነው አይደል?
በጣም፣ አዎ።
አዎ፣ አሪፍ ሰፈር አይደል? በጣም አሪፍ ሰፈር። ስለዚህ ይሄኛው ደግሞ ከዛኛው ለየት ያለ ዲዛይን ያለው ይመስለኛል።
ይሄ ለየት ያለ ሁሉም የተለያየ ዲዛይን ነው የሚሰራላቸው። እንደነገርኩ ደግሞ ሁሉም የራሳቸው የሆነ ብርሃን ማስገቢያና አየር ማስገቢያ አላቸው ማለት ነው። እነዚህ በረንዳዎች ናቸው። አዎ፣ ዲዛይኑ ይለያያል።
So የመሀለኛው ሊፍት ናቸው ማለት ነው።
አዎ፣ ይሄ open down ነው።
Okay, open down.
በ floor አራት ቤት ብቻ ነው ያለው እዚህ ላይ።
አራት ቤት
አራት ቤት ነው። ለእያንዳንዱ ሁለት ሁለት ሊፍት አላቸው ማለት ነው። በዚህኛው side አራት ቤት ነው፣ በዚህኛው side አራት ቤት ነው ማለት ነው።
በጣም አሪፍ። በ floor ማለት ነው።
በ floor አዎ።
ስንት ነው አንድ ላይ ያለው?
ይሄኛው 20 ነው፣ G+ 20 ነው።
20?
አዎ፣ G 20።
G plus 20። Okay፣ በጣም አሪፍ። አይ በጣም አሪፍ ነው አይደል? ይሄን ያለም over አይደለም። Specially ሁለት ስንት ሁለት ሁለት ሊፍት ነው ያለው?
አዎ፣ አራት በ floor አራት ቤት አለው፣ ሁለት ሁለት ሊፍት አለው።
በጣም አሪፍ ነው።
CDC ፊት ለፊት ነው ያለው እና location ኑ ራሱ በጣም ቆንጆ ነው።
Okay።
አዎ።
በጣም አሪፍ። ስለዚህ ቤቱ ሁሌ እንደዚህ busy ነው። በጣም ብዙ ሰው ይመጣል customer።
ሁሌ busy ነው። Specially አሁን የ discount ጊዜም ስለሆነ ሱቁም ደግሞ ከዚህ በፊት አውጥተን ነበርና አንድ ወር ባልሞላ ጊዜ ውስጥ ነው የጨረስነው አዎ፣ ይሄ ደግሞ አዲስ ነው ያወጣነው ለሽያጭ።
ያለቀው።
ስለዚህ ከ10 ካሬ ጀምሮ ስለሆነ ያለው any ማንኛውም ሰው መግዛት የፈለገ ለነገ ንብረት መያዝ በጣም ቆንጆ ነውና በሁሉም በሚመቸው አከፋፈል ሱቅም ቤትም መግዛት ይቻላል ማለት ነው።
በጣም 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 አሪፍ። ቤቱ እንዴት ነው? Interior ኡ በጣም ያምራል።
አዎ፣ እናመሰግናለን።
እንዴት ነው? የእናንተ ነው የሰራችሁ interior ኡ?
የኛ ነው። እኛ ነን የሰራነው።
በጣም አሪፍ። በጣም ያምራል።
ራሳችን ነን interior designer ኡን የሰራነው።
Luxury vibe ም አለው ደግሞ luxury ነገር ነው። ያው በድጋሚ ጽዮን ራሷን ለማግኘት ይሄን የምታዩት ቁጥር ታች አዎ ደውሉና ራሷን አግኝታችሁ እኛ የሰጠችንን አይነት ምንም ያልተለየ አይነት አዎ አንድ አይነት customer service ለእናንተም ትሰጣችሁና site ድረስ ወስዳችሁ ደግሞ በጣም ካስፈለገም ታሳያችኋለች ማለት ነው።
ማየት እንችላለን።
አዎ፣ በጣም አሪፍ።
እዚህም ያለውን መረጃ አይተን ያው ደንበኞች አይተውት ወደውት አምነውበት ሲሆን ነው እኛም ደስ ብሎን የምንሸጠው። ደንበኞቻችንም ደግሞ አይተውት ወደውት ነው አምነውበት ነው እየገዙ ያሉት፣ በደስታ ነው እየገዙ ያሉት ማለት ነው።
በጣም አሪፍ። ስለዚህ እንግዲህ እሺ፣ ሳያልቅባችሁ ደውሉ።
ሳያልቅባችሁ።
ለማንኛውም በዚህ አጋጣሚ እጄ ቴምር ነው፣ እናመሰግናለን።
ችግር የለም። እሺ።
እንግዲህ guys እኛ ከዚህ ጋር ጨርሰናል። እናመሰግናለን። አሁን የቅዱስና የእኛን ሀሳብ ውጭ ወጥተን ትሰማል። እናመሰግናለን። እሺ thank you። በስመ አብ እንዴት ነው ሰሞኑን አንተ ቴምር ብላ አዩ ስሎ ነው ስሙ እኮ አፍጥርማ እናቴ ና እዚህ ነው የምንመጣው።
ቴምር ቴምር።
ለማንኛውም guys አልዋሻችሁም guys፣ በኢትዮጵያ ቆይታዬ በጣም በጣም ብዙ አይነት ሊያስቀሩኝ እየሞከሩ ያሉ ነገሮች አሉ። እንደዚህ አይነት አሪፍ real estate ኦች ስናገኝ ቀጥታ እናቀርብላችኋለን። እናንተ ደግሞ ከኛ በላይ ደግሞ ደውላችሁ አጣርታችሁ check አድርጋችሁ እናንተ መጣችሁ ያለውን ነገር ማየት ትችላላችሁ። እንዴት አየው? ዝም አልክ እስካሁን?
እኔ የገረመኝ ነው አውቃለህ፣ ያለ ወለድ መሆኑ ነው። ያለ ወለድ በ18 ዙር መክፈል ማለት በጣም ከባድ፣ 5 5% ብቻ መክፈል።
አምስት ለምሳሌ 5% ብቻ። ለምሳሌ የመጀመሪያው 900 ሺህ ብር ብከፍል?
እኮ ከዛ በኋላ 18 በ18 ዙር 5 5% ትከፍላለህ ማለት ነው።
18 በምን ያህል ዙር? 18 ዙር ሲባል እንዴት ነው? ለምሳሌ
ዙር ማለት አመት ከ6 ወር ማለት ነው።
ኦ፣ በወር በወር ማለት ነው 5%።
5% ይከፍላል።
ተውኝ።
እና ደግሞ ያላወራነው ነገር actually ከገዛችሁ በኋላ እጣ አላቸው።
የምን እጣ?
የመኪና እጣ አላቸው።
ኦ።
So እጣ የወጣለት ሰው መኪናም አለው ማለት ነው። እዛ ጋር እንደምታዩት።
አዎ፣ እቺ መኪና okay። Guys እንግዲህ እቺ የምታዩት መኪና ቤት ከገዛችሁ በኋላ እጣ ይሰጣችኋል። ኧረ በእናትህ አንተ ተውኝ በእናትህ።
በአንድ ድንጋይ ሁለት ወፍ ትላለህ።
እኔ ደግሞ የገረመኝ ብሎ ታውቃለህ፣ አሜሪካ ቁጭ ብለህ ማንም ሰው ወኪል ሳይኖርህ መጨረስ ይሄ በጣም አሪፍ ነው።
ከባድ ነው። በጣም።
አንደኛ ከሰው ጋር ማትንጓትትም።
ኧረ በጣም።
እኔ በበኩሌ guys እንትን ለማለት አይደለም፣ ለማጋጋልም አይደለም፣ ግን ሰሞኑን እያየሁት ያለው ነገር እዚህ ሀገር የሆነ የራስን ነገር እንድታረግ because ብዙ ጊዜ ምንድነው ብር ይመጣል ሳናስብ ይጠፋብናል አይደል? በጣም እጃችን ላይ ብር ይመጣል። ከዛ ደግሞ በቃ ሳታስቡት ኦ ስላለ ብቻ ይጠፋል። እና አንዳንድ ጊዜ እንደዚህ አይነት ቤት አሁን ለምሳሌ ይሄን ቤት ከገዛን እኛ ተጨንቀ በቃ ኦ መስራት አለብን ትላለህ እና ብዙ ወጪያችን አልባሌ ወጪዎች እንቀንሳለን።
አዎ፣ በጣም። በጣም።
ለመክፈል ስንል ብዙ እንትን ምንላቸው አሉና እባካችሁ ብራችሁን ቤት ውስጥ አታስቀምጡ፣ invest አድርጉ። ደስ የሚለው ደግሞ በአጭር ጊዜ ውስጥ ከፈለጋችሁ አለ፣ በአንድ አመት ውስጥ የሚያልቅ ቤት አለ። Or ደግሞ የ3 አመት ካላችሁ ደግሞ ሌላ location ላይ ደግሞ አለ። እሱ በጣም አሪፍ ነው።
በአንድ አመት በ6 ወር ውስጥ።
ለማንኛውም ተወኝ እና guys ብቻ ለማንኛውም ምን ለማለት ፈልገን ነው፣ አሪፍ ነው ግን ያው እነ ጃኒ አላችሁ ብላችሁ ሳይሆን ደግሞ እናንተም ደውሉላት። ቁጥሩ እንደምታዩት አለ ከታች። እናንተ ደውሉላት፣ ኑና ያለውን ነገር check አድርጉት። እሱ በጣም ካለወለድ ነፃ ብሎ በጣም ገርሞታል። እኔ ስለማላውቅ
ብዙ real estate ኦች በወለድ ናቸው እና በጣም ከባድ በጣም 25 23% ስለሆነ በጣም ይሄ ጥሩ አማራጭ ነው ብዬ አስባለሁ።
Interest ነው አይደለ? Plus ደግሞ 25% discount አለው።
በጣም።
በጣም አሪፍ ሰዓት ነው። ስለዚህ ያው ብራችሁ ከሚቀመጥ ኑ ግዙ። በአንድ አመት በ2 አመት የሱቅ ባለቤት የቤት ባለቤት ልትሆኑ ትችላላችሁ። ምን ነው?
አይ አይ፣ ወደ ቪዲዮ እያሰብኩት ነው ሱቅ ሲገባ ምናምን።
እኔ ግን እኔ አሁን እዚህ 6 ወር ብቆይ አሁን አልገዛም።
ትገዛለህ?
ሙሉ አይደለም፣ ሙሉ ዋጋ አይደለም እኮ።
ኧረ ትችላለህ ሙሉ።
ወደ vote ስንመጣ ደግሞ ቲክቶክ Creative Award ላይ vote እያደረጋችሁን የአመቱ ምርጥ content creator በ lifestyle እጩ ተደርጊያለሁ። እባካችሁ vote እያደረጋችሁ link ኡን description ላይ ታገኙታላችሁ። ስልክ ቁጥሯን ደግሞ ከታች comment ላይ ታገኙታላችሁ። ደውሉላት፣ አምኑና የቤት ባለቤት የሱቅ ባለቤቱ ነው። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን። ቻው።
ቻው።